ከዕለታት አንድ ቀን አንድ አይነ ስውር ሰው በአንድ መንገድ ዳር ቁጭ ብሎ ይለምን ነበር። ፊት ለፊቱ ደግሞ ትንሽዬ ሳንቲም የያዘ ኮፍያ አስቀምጧል። ምንም እንኳ በተቀመጠበት ቦታ ላይ ሰዎች ቢተላለፉም ግን ማንም ገንዘብ ሊሰጠው የቻለ መንገደኛ አልነበረም። ጠበቀ። አሁንም ማንም ሊሰጠው ፈቃደኛ ሆነ ግን የለም። ከተወሰነ ሰዓት በኋላ በተስፋ መቁረጥ ውስጥ ሳለ አንዲት ሴት ወጣት ወደ ስራዋ እየተጓዘች የነበረች ሴት ሰውየውን አይታ ግን ማለፍ አልፈለገችም። ከኪሷም የተወሰነ ሳንቲም አወጣችና ወደ አይነ ስውሩ ሰው ኮፍያ ውስጥ ጣለችው። መንገዷንም ልትቀጥል ስትል ቦርዱ ላይ የተጻፈውን ተመለከተች። ለተወሰነ ጊዜ አስብ አደረገችና ቦርዱን ወደ ራሷ ዞር አደረገች እና የጻፈውን አጥፍታ ትንሽዬ ቃላቶችን ጻፈችበት። ከዛም ሁሉም በዛ የሚያልፉ ሰዎች እንዲታያቸው አድርጋ አስቀመጠችው። ከተወሰነ ደቂቃ በኋላ የሚያልፉ ሰዎች ኮፍያ ውስጥ ገንዘብ ማስቀመጥ ጀመሩ። ወዲያውኑም መሙላት ጀመረ። አሁን ብዙ ሰዎች ለዛ አይነ ስውር ሰው ገንዘብ ሰጥተውታል። በዚህም እጅግ በጣም ተደስቷል። በዛን ዕለት አመሻሽ ላይ ይህ ሽማግሌ አንድ የሚያውቀው የጫማ ኮቴ ሲሰማ የእሷ እንደሆነ ተገነዘበ። ወደ ቤቷ እየተመለሰች ነበረ። ይቅርታ አድርጊልኝ፣ ጠዋት ላይ አንቺ ነበርሽ እንዴ ሰሌዳ ላይ የጻፍኩትን የቀየርሽው? ምክንያቱም ከዛ በኋላ እስካሁን ድረስ ብዙ ሰው ገንዘብ እየሰጠኝ ነው። ምን ነበር የጻፍሽው? እሷም ፈገግ አለችና እንዲህ አለችው፣ የጻፍኩት እውነታውን ብቻ ነበር። የጻፍኩት አንተ የጻፍከውን ነው፣ ነገር ግን ለየት ባለ መንገድ። አንተ የጻፍከው እኔ አይነ ስውር ነኝ፣ እባካችሁ እርዱኝ። እኔ ግን የጻፍኩት ዛሬ ደስ የሚል ቀን ነው፣ እኔ ግን ይህን ቀን ለማየት አልታደልኩም። አያችሁ፣ በህይወት ውስጥ ቃላት ከድምፅ ወይም ከፊደላት የበለጠ እንደሆነ እንገነዘባለን። ቃላቶች ኃይለኛ መሳሪያዎች ናቸው። አመለካከታችንን ቅርጽ ያስይዛሉ። የህይወታችን መስመር ላይ ተጽዕኖ ያሳድራሉ። በዚህ በሚለምነው ሰው ታሪክ ላይ ያቺ ሴት በጥንቃቄ ቃላቶችን መርጣለች። አያችሁ፣ በህይወት ውስጥ ቃላት ከድምፅ ወይም ከፊደላት የበለጠ እንደሆነ እንገነዘባለን። ቃላቶች ኃይለኛ መሳሪያዎች ናቸው። አመለካከታችን ቅርጽ ያስይዛሉ። የህይወታችን መስመር ላይ ተጽዕኖ ያሳድራሉ። በዚህ በሚለምነው ሰው ታሪክ ላይ ያቺ ሴት በጥንቃቄ ቃላቶችን መርጣለች። በዚህም እጣ ፋንታውን በመቀየር ሰዎች እንዲሰጡት አድርጋለች። በተመሳሳይ እንዲሁ እኛም ቃላቶቻችን አስበን ብንመርጥ ኑሯችንን ለማሻገርና አዲስ እድሎችን ለማምጣት ኃይል አላቸው። ቃላቶችን ስናወራ አእምሯችን የምንለውን ምስል ይፈጥራል። ለምሳሌ አንበሳ የሚል ቃል ብንሰማ እናንተም ወዲያውኑ ጎፈሬ የሆነ እንስሳ አእምሯችን ላይ እንስላለን። የዚህ አጸፋ ምላሽ በዚያ አያበቃም፣ ስሜት ላይና ሐሳቦች ላይም ይሰራል። ቃላት ልክ እንደ ደስታና እንደ ተስፋ መልካም የሆነ ስሜት የመርጨት ኃይል አለው። እንዲሁም ደግሞ ልክ እንደ ንዴትና እንደ ፍርሃት መጥፎ ስሜትን የማምጣትም ኃይል አለው። እንደዚህ አይነቶች የቃላት ብቃት አእምሮ ላይና ስሜት ላይ ተጽዕኖ በመፍጠር ኃይል እንዲሰማን ያደርጋሉ። ቃላቶች የምናስበውን፣ የሚሰማንና ብዙ ጊዜ የምናደርገውን ነገሮች ቅርጽ ማስያዝ ይችላሉ። ቃላቶች በጎ ወይም መጥፎ ሊሆኑ ይችላሉ። በጎ ቃላቶች አእምሯችንና ጤንነታችንን ያጎለብታሉ፣ እንዲሁም ስሜታችንን ያነቃቃሉ። በሌላ በኩል ደግሞ መጥፎ ተጽዕኖ ሊፈጥርብን ይችላሉ። እኛ ላይና አካባቢያችን ዙሪያ ላይ ላሉ ሁሉ የምናገረው ንግግር ተጽዕኖ የሚያሳድረው ለሚሰማን ብቻ ሳይሆን እኛ ላይም ጭምር ነው። ብዙውን ጊዜ በአእምሯችን ከህሊናችን ጋር ውስጣዊ ንግግር ሊፈጠር ይችላል። ህሊናችን ደግሞ ህይወታችን ላይ የሚያሳድረው ተጽዕኖ አለ። መልካም ማውራት ውስጣዊ ሰላም ይሰጠናል። ቃላቶቻቸውን መርጠው የሚናገሩ ሰዎች በማህበር ዘንድ ክብርና መተማመን ይፈጥራሉ። ነገር ግን በግዴለሽነት መናገር የቃላቶቻችንን ዋጋ ያጠፋብናል። ከሌላ ሰው ጋር የሚኖረን ግንኙነት ይጎዳብናል። ቃላቶች ከሰዎች ጋር የሚኖረን ጥሩ ግንኙነት መሰረት ነው። መልካም ንግግር ስንናገር ሌላው ሰው እንዲናገር ያነሳሳል፣ እንዲሁም ከሌላው ጋር ጥሩ ግንኙነት እንዲኖረን ያደርጋል። መጥፎ ንግግር አለመግባባትን ይፈጥራል፣ እንዲሁም ደግሞ ከሰው ጋር የሚኖረን ግንኙነት ይጎዳብናል። የምንናገረው ንግግር ማንነታችንን ያንጸባርቃል፣ አካባቢያችን ዙሪያ የሚኖሩ ላይ ተጽዕኖ ያሳድራል።